ለዘላለም ለእኔ እንድትሆኚ አጭቼሻለሁ። ለዘላለም የጌታ እናት ናት። ለዘላለም ክብር ለመድኃኔዓለም ይሁን።
ለወንጌል ያላት ክብር ቤተ ክርስቲያን ቀላል አይደለም። እንደ ንጉሥ መልእክትነቱ አክብራ ቤተ መቅደስ ያሉ ሊቃውንት በሙሉ ወጥተው ነው የሚነበበው። ከልጅነታችን ያልፈጸምነው ኃጢአት ላይታጣብን ይችላል እንጂ ከልጅነታችን ያላቋረጥነው ጽድቅ እኛ ትዝ ይላችኋል።
ገንዘብ ያሸነፈው ሰው ክርስቲያን ነኝ ሊል አይገባም። ከሰው ማምለክ ሳትወጡ እግዚአብሔር እናመልካለን ማለት አይቻልም።
በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት ምን ይለዋለሁ አለ፣ እመሰክርለታለሁ።
ስምን ሶስት ጊዜ የጠራውን ፈጥኜ ደርስለታለሁ ይላል። ይድረስላችሁ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምንሰነበታችሁ። ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም በአዲስ አበባ ሀገረ ስብከት ወይን አምባ ቅድስተ ማርያም ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት በጥቂት ወደ እናንተ አደረስን። ተከታተሉን።
የምድር ባለጠጎች በፊትሽ ይማልላሉ። መዝሙር 44 በቅንፍ 45 ቁጥር 9። የምድር ባለጠጎች የተባሉት ፎቅ ያላቸው፣ መኪና ያላቸው፣ ብዙ ገንዘብ ያላቸው፣ ገንዘብ ያጠራቀሙ አይደሉም። እነሱ ሀብታሞች ነው የሚባሉት። የመጀመሪያዋ ባለጸጋ ድንግል ማርያም ናት። ደስ ይበላችሁ። ባለጸጋ ማለት ጸጋ የተሰጠው ሰው ነው። ማየት የሚችል፣ ማስተዋል የሚችል፣ መስማት የሚችል መንፈስ ቅዱስ በእናንተ ላይ ሲያድር ጸጋ ሲሞላባችሁ እግዚአብሔርን ታያላችሁ፣ ድንግል ማርያምን ታገኛላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ከሞቱ በኋላ አማልጅን የለም። የሰማ ሰው ጸጋ እግዚአብሔር ያድርበታል። ቆንጆች ቢኖሩ በሳጥን ተደርገው ወደ ሳጥን ይሄዳሉ አይደለም? የድንግል ማርያም ውበት ግን ሁለንተናዋ በሙሉ ነው። ክብር ለእሱ ይሁን። እነዚህ ያልታደሉ መናፍቃን ድንግል ማርያምን የተጠቀመባት እስክትወልደው ድረስ ብቻ ነው ብለዋል፣ አብቅተዋል። ለዘላለም ለእኔ እንድትሆኚ አጭቼሻለሁ። ለዘላለም የጌታ እናት ናት። ለዘላለም ክብር ለመድኃኔዓለም ይሁን። ከፍርድ ቀን የምታድን ድንግል ማርያም ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን።
በመቀጠልም በአዲስ አበባ ሀገረ ስብከት የፉሪ ደብረ ገነት ቅዱስ ኡራኤል ቤተ ክርስቲያን በዲያቆን ዘላለም ታዬ የተሰጠውን የስብከተ ወንጌል አገልግሎት ወደ እናንተ አደረስን። ተከታተሉን።
ወንጌል ክርስቲያኖች በጣም ክብር አለው። ለመጽሐፍ ቅዱስ መክብብ ነው፣ ራስ ነው። ሁሉም ነገር የተሰበከው፣ ሁሉም ነገር ትንቢት የተተነበየው፣ ሁሉም ነገር በብሉይ ኪዳን ያ ሁሉ መጽሐፍ ሲጻፍ የነበረው ወንጌላት እንዲወለዱ ነው። ለወንጌል ያላት ክብር ቤተ ክርስቲያን ቀላል አይደለም። እንደ ንጉሥ መልእክትነቱ አክብራ ቤተ መቅደስ ያሉ ሊቃውንት በሙሉ ወጥተው ነው የሚነበበው። ታላቅ መልእክት ስለሆነ ጥላ ተጥሎለት፣ ድባብ ተጥሎለት፣ ሻማ ጧፍ በርቶለት ሁላችንም የምንሰማው ሰዎች በሙሉ ቁሙ ተብለን ትእዛዝ ተሰጥቶን በእግር ብቻ ሳይሆን በሕሊናም ጭምር ነው። ይሄንን ማስተዋል ያልቻለ እንኳን ሰው ማለት ነው ካህኑ ልክ የንፍቁ ካህን ቅዳሴ ላይ ያስቀደሳችሁ ሰዎች ዘወትር ስለሚለው ነው። ይህንን የወንጌልን ቃል እንድንሰማ የፈቀድክልን አምላካችን ሆይ መስማት ብቻ ሳይሆን የሰማነውን ወንጌል ለመኖርም አስጨክነን ይላል። ወንጌል ጭካኔ ይፈልጋል። ክርስቲያኖች እንደ ምስራችነቱ ሰምተን እልል የምንልበት ትምህርት ብቻ አይደለም። ወንጌል ያለ ጭካኔ ራሱ ሰው ሊኖረው አይችልም። ክርስቶስ ትዝ ይላችኋል። የማቴዎስ ወንጌል ምዕራፍ 19 ላይ አንድ ባለጸጋ መጣና የዘላለም ሕይወትን እንድወርስ ምን ላርግ ሲለው ትእዛዛትን ጠብቅ አለው። የትኞቹን አለው? አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ ባልንጀራህን እንደ ራስህ አድርገህ ውደድ አለው። እኒህን ከልጅነቴ ጀምሮ ፈጽሜያቸዋለሁ አለ። ከምን ጀምሮ? ምናልባት ይሄ ባለጸጋ እኛ ብንሆን ከልጅነታችን ያልፈጸምነው ኃጢአት ላይታጣብን ይችላል እንጂ ከልጅነታችን ያላቋረጥነው ጽድቅ እኛ ትዝ ይላችኋል። ልክ ይሄንን ሲለውና ክርስቶስም ደግሞ ይሄ ሰው ከልጅነቱ ጀምሮ ሕጉን እንዳከበረ ሲሰማ ምን አለው መሰላችሁ? ፍጹም ልትሆን ብትወድ አለው ያለህን ሁሉ ሽጠህ ተከተለኝ። ልጆቻችሁ እንዲባረኩላችሁ የምትፈልጉ ከሆነ መልሳችሁ ለእግዚአብሔር ስጡት። ለምን ብትሉ ልጆች የማን ስጦታዎች ስለሆኑ። ለእግዚአብሔር የሰጠህን መልሰህ ስትሰጠው ይባረካል። ለእግዚአብሔር ያረገልህን መልሰህ አርጎልኛል ብለህ ስታመሰግነው ይባረክልሃል።
ሌላው በአዲስ አበባ ሀገረ ስብከት ዋሻ ቅዱስ ጊዮርጊስና ቅድስት ኪዳነ ምሕረት አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት ወደ እናንተ አደረስን።
እነ ቅዱስ ጊዮርጊስ የሰጡት ሕይወት ይሄን አይደለም። በመጀመሪያ ገንዘቡን በተነ፣ ሰጠ። ጣዖቱን ሁለተኛውን አሸነፈ። ገንዘብ ያሸነፈው ሰው ክርስቲያን ነኝ ሊል አይገባም። ሁለተኛው ጣዖት ገንዘብ ማምለክ ነው። ቅዱስ ጊዮርጊስ ይሄን አሸንፏል። ደስ ይበላችሁ። ክብር ለመድኃኔዓለም። አንደኛ ስንፍናን አሸነፈ፣ ሁለተኛ ገንዘብን አሸነፈ፣ ሶስተኛው ሰው ማምለክ ነው። ከሰው ማምለክ ሳትወጡ እግዚአብሔር እናመልካለን ማለት አይቻልም። መተተኛው፣ አስማተኛው፣ አጋንንት ጎታቹ፣ ጠንቋዩ ሰው እኮ ነው። እሱን የሚያመልክ ክርስቶስን አያመልክም። የቤት ውስጥ ጣዖት አውጥተህ አቃጥል ነው የሚለው። ቅዱስ ጊዮርጊስ የሞተው ለዚህ ነው። ቅዱስ ጊዮርጊስ የተጋደለው ለዚህ ነው። ጣዖት እንዳናመልክ እኮ ነው። የጣዖት ልጆች እንዳንሆን።
እንዲሁም በእማማ ሚዲያ ተዘጋጅቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፈው መርሃ ግብራችን ሲሆን ቀንጨብ አድርገን እርሱንም እንዲሁ ወደ እናንተ አደረስን። ተከታተሉን።
ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማራቸውና እስከ ዕለተ ምጽአት ለምንነሳ ክርስቲያኖች ሁሉ ያስተማረውን ትምህርት ቅዱስ ማቴዎስ ምን አለ? ዘየአምን ብየ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት የሚያምንብኝን ወይም በሰው ፊት የሚመሰክርልኝን በአባቴ ፊት ምን እለዋለሁ? እመሰክርለታለሁ። ወዘሰ ክህደኒ በቅድመ ሰብእ አነኒ እክህዶ በቅድመ አቡየ ዘበሰማያት። በሰው ፊት የካደኝን ደግሞ በአባቴ ፊት ምን እለዋለሁ? እክደዋለሁ ብሎ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ጽፎልናል። እና በሰው ፊት የሚያምንብኝ ማለት ምን ማለት ነው? ወይስ በሰው ፊት የሚመሰክርልኝ ማለት ምን ማለት ነው ብሎ ማየት ተገቢ ነው። በሰው ፊት የሚመሰክርልኝ ማለት ጌታችን ኢየሱስ ክርስቶስን ሰዎቹ ማን ይሉታል ብሎ ጠይቋል አይደል? ማን ይሉታል? በማቴዎስ 16 17 ጀምሮ መነ ይብዝልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ኢየሱስ ክርስቶስን ማን ይሉታል ብሎ ጠየቃቸው ሐዋርያትን። ደቀ መዛሙርቱ ደግሞ የተለያየ ሐሳብ በሰው ልቡና እንዳለ ነገሩት። ቦዘ ይብሉ ከኤልያስ፣ ኤልያስ ነው የሚሉ አሉ አሉት። ጌታችን ኢየሱስ ክርስቶስ ግን ኤልያስ ነው አይደለም። እሱ ማን ነው? ኢየሱስ ክርስቶስ ነው፣ ፈጣሪ ነው፣ እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነግሮናል ቅዱስ ዮሐንስ አስረግጦ። ቃል በመጀመሪያ ነበረ፣ ያም ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ያም ቃል ማን ነው አለ? ራሱ እግዚአብሔር ነው አለ። ያም ቃል ሥጋ ሆነ ነው የሚለው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው እንጂ ኤልያስ አይደለም። ኤልያስ ነቢይ ነው። ኤልያስ ነው የሚሉት ሰዎች ክርስቶስን ነቢይ ነው እያሉት ነው፣ እያዋረዱት ነው ማለት ነው። እሱ የባሕርይ አምላክ ነው። ፈጥሮ የሚገዛ፣ የሚያስተዳድር፣ የሚመግብ፣ ለሰው ሁሉ የሚራራ፣ ሁሉ ከእርሱ ለእርሱ በእርሱ የተፈጠረ ቅዱስ ጳውሎስ እንደሚነግረን። ስለዚህ ጌታችን ኢየሱስ ክርስቶስ ኤልያስ ሳይሆን ራሱ እግዚአብሔር ነው እና ኤልያስ ነው የሚሉ አሉ አሉት። በበግ የተመሰለው በየዋህነቱ ነው፣ ለሌሎቹ መስዋዕት ስለመሆኑ ነው። እኛም በበጎች የተመሰልነው ኃጢአታችንን በንስሐ እየሰወርን በግ ኀፍረተ ሥጋዋን በላቷ እንድትሰውር እኛም ኃጢአታችንን በንስሐ እያስወገድን እየሰወርን ስለምንኖር ነው አባግ በጎች የተባልነው። በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት ምን ይለዋለሁ አለ? እመሰክርለታለሁ። ጌታችን ኢየሱስ ክርስቶስን ኤልያስ ነው ሳይል ነቢይ ነው የማይል ማለት ነው። ራሱ ምን አለ? አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን። አብና ክርስቶስ አንድ ከሆኑ ክርስቶስ ማን ነው ማለት ነው?
እግዚአብሔር ነው ማለት ነው።
በመጨረሻም በአዲስ አበባ ሀገረ ስብከት አቃቂ ቃሊቲ ደብረገነት ቅዱስ ሚካኤልና ቁስቋም ማርያም ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታተሉን።
እውነተኛ ምስክር ነፍሶችን ያድናል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ ያለ ኃይለ ቃል ነው። ሰማዕት ማለት እውነተኛ ምስክር ማለት ነው። ሽሽታችሁ፣ ሩጫችሁ በክረምት ወይም በሰንበት እንዳይሆን ተጠንቀቋል። ስምን ሶስት ጊዜ የጠራውን ፈጥኜ ደርስለታለሁ ይላል። ይድረስላችሁ። ቅዱስ መርቆሬዎስ ከደጋግ አባትና እናት የተወለደ ነው። ቅዱስ መርቆሬዎስ ከመወለዱ በፊት እነዚህ ሁሉ በአሕዛብነት በጨለማ ውስጥ ሲኖሩ እግዚአብሔር ጠራ፣ መረጠ፣ አመጣቸው። ጨለማው ተገፈፈ፣ ወደ ብርሃን መጡ፣ ክርስትናውን ተቀበሉ። ደስ ይበላችሁ። ክብር ለመድኃኔዓለም።
ሌላው በአዲስ አበባ ሀገረ ስብከት በምልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም እንዲሁ ተከታትለን እንመለስ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ በባህር ላይ እየተራመደ መምጣት ነው። ያን ጊዜ ማዕበሉ እጅግ ያስፈራ ነበር ይላል። ላማኞች ጨለማው አያስጨንቃቸውም። ላማኞች ማዕበሉ አያስጨንቃቸውም። ማመን ብቻ ነው የሚጠበቅ። እነዚህ በመርከብ ይጓዙት የነበሩት በመርከብ ላይ የነበሩት ደቀ መዛሙርቶቹ ናቸው። መድኃኔ ዓለም ክርስቶስ እሱ ከመጣ ማዕበሉ ጸጥ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም። እግዚአብሔር አምላካችን ዛሬም ወደኛ መጥቶ የዘረኝነት ማዕበልን የእርስ በርስ መጋደልን ያቁምልን መድኃኔዓለም። ሁልጊዜ ከነሱ ጋር የሰው ልጅ እየበላ እየጠጣ እየተራመደ ከነሱ ጋር ነበር የሚያዩት። ዛሬ ግን ለብቻው በባህር ላይ እየተራመደ ነበር ያዩት እና ምትሃት መሰላቸው ይላል። እንደደነገጡ እንደፈሩ አያቸውና አይዟችሁ አትፍሩ እኔ ነኝ አላቸው። በያገሩ ያለው ማዕበል፣ የመሬቱ መንቀጥቀጥ፣ የማዕበሉ፣ የነፋሱ፣ የፀሐው አዎ እጅግ የሚያስፈራ ነው።
ውድ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን የዛሬውን ሳምንታዊ የእማማ ዳሰሳ መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን ከልብ በማመስገን ቀጣይ ሳምንት በሌሎች መርሃ ግብራት እስከምንገናኝ መልካም ሳምንት ተመኘን።